ብስሚላህ ራህማን ራሂም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ዛሬ አንድ እንግዳ ይዘንላችሁ መጥተናል። ይህ እንግዳ በ social media እንደዚሁም ብዙዎቻችሁ በአካልም የምታውቁት ተወዳጁ ዳኢ ኡስታዝ መሐመድ ሙስጠፋ ይሆናል ኢንሻአላህ። እንግዳችንም ያው አጋጣሚ አግኝተነው ሌሎችን እንደጠየቅን እሱንም ጠይቀነው ነበረ። ይኸውም አሁን ያው በየ social media ው እንደሚሰማው ሳውዲ አረቢያ የሚኖሩ እህትና ወንድሞቻችን በየእስር ቤቱ እየማቀቁ ይገኛሉ። በእነዚህ እህቶቻችን ወይም ደግሞ ወንድሞቻችን ዙሪያ ምን ተሰማህ በሚል ነው ጥያቄ ያቀረብንለት ኢንሻአላህ። በመጀመሪያ ኡስታዝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ። አህለን።
ያው ሳውዲ አረቢያ ብዙ ጊዜ ይኖርሃል። ስለ እህቶቻችን ወንድሞቻችን ያው ላንተ አይነገርህም። በተለያየ መልኩ ለተለያዩ እርዳታ ወይ ደግሞ ድጋፍ በማድረግ ይታወቃሉ ወንድም እህቶቻችን። ዛሬ ግን ከኛ እርዳታ ድጋፍ ይሻሉ በምንችለው አቅም ማለት ነው። እስቲ ያሉበትን ደረጃ በምሰማ ሰዓት ምንድነው የተሰማ ስሜት?
ብስሚላህ አልሐምዱሊላህ ወሰለላሁ ወሰለም ወባረከ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመዋላ ወበዐድ። መሳኢቡ ዱንያ የታወቀ ነው። እቺ ዓለም ለቀድ ኸለቅና ልኢንሳነ ፊ ከበድ ብሏል አላህ። የሰው ልጆችን አላሁ ጀለ ወዐዝ የፈጠረበት የአፈጣጠር ስልቱ ሕክማው ጥበቡን አላህ ይወቀውና ውጣ ውረድ በተሞላበት ዓለም ላይ እንድንኖር አድርጎ ነው የፈጠረውና ለተርከቡነ ጠበቀን ዐን ጠበቅ እንዳለው አላሁ ጀለ ወዐዝ የሆነን ደረጃ እርከን አልፈን ወደ ሌላ እርከን በምንሸጋገርበት ጊዜ ይህን ሙሲባ ተወጥተን ወደ ሌላው በምንሻገርበት ጊዜ ሌላ ሙሲባ እና ችግር መከራ እየገጠመን እቺን ዓለም በዚህ መልኩ ነው የምናሳልፋትና እህቶቻችን ወንድማሞቻችን ሪዝቅ ፍለጋ ምናልባት እልፍ ካሉ እልፍ ይገኛልና የህይወት ለውጥ ካመጣን በሚል ራሳቸውንም ቤተሰቦቻቸውንም አገራቸውንም ጭምር ለማሳደግ በሚል እሳቤ ነው ከሀገር በቀጥታም ይሁን በተዘዋዋሪ በስደት የወጡት። ያ ነገር ግን ዱንያ እኛ እንደፈለግናት አትሆንምና አላህ እንደሻው አላህ እንደፈለገው ስለሚሆን እነሱ ካሰቡት ተቃራኒ ሆኖ ሪዝቅ ፍለጋ ሄደው ለሆነች ነገር ለማግኘት ሌት ተቀን እየለፉ እየተጉ በሰው ሀገር እየተንገላቱ እያለ ያ ነገር አልሳካ ብሎ እንደገና ከእንግልት ወደ እንግልት ከማጥ ወደ ድጡ ወደ እስር ቤት ገብተው መሰቃየታቸውን በምሰማበት ጊዜ ምን ያህል እንደሚረብሽ ያው ሁላችንም እንደው ሌላው ቀርቶ በኢትዮጵያዊነት፣ በሙስሊምነት፣ በሰብአዊነት ሁላችንም ረብሿል። አይደለም እኔ ኢትዮጵያዊን አይደለም እኔ እህቶቼን ቤተሰቦቼን ቀርቶ ምዕራባውያን መፈጠራችንን ማንነታችንን የማያውቁት ምዕራባውያን በሙሉ እየጮሁበትና እየተንጫጩበት ያለ ጉዳይ ነው። እጅጉን ያማል። በጣም ተሰምቶኛል። በጣም።
ጀዛከላህ ኸይር ኡስታዙና። አዎ በአሁኑ ሰዓት ያው ብዙ እህቶቻችን እስር ቤት ሆነው እየደወሉ አሉ። በእርግጥ መፍትሄው ምናልባት ስለሚጨንቃቸው በዑለሞች በዱዓቶች ወይ በማህበረሰቡ አድርገው ሊያስቡ ይችላሉ። ግን አንስተዋልና እንደ ዑለማ ወይ ደግሞ እንደ ዳኢ ምን ይጠበቃል? ያው በእናንተ በእርግጥ የሳውዲ አረቢያ ህይወት ላንተ አይናገርህም፣ አሳልፋል። እዚሁ ሀገር ላይ ሆነው ቤተሰቦቻቸው ጭንቅ ላይ ነው ያሉት። ልጄ ላይ ምን ደረሰ ይሆን ወይ ደግሞ ተፈታ መቼ ወደ ሀገሯ ትገባለች የሚል እነሱ ብቻ አይደሉም የታሰሩት ብቻ ሳይሆኑ ውጭ ሆነው ወይ ደግሞ የመኖሪያ ፈቃድ ያላቸው በሰቀቀን ነው ያሉት። በይበልጥ ወንዶች ምናልባት እድል ቀንቷቸው ሴት እህቶቻችን ስራ ላይ ሊሆኑ ይችላሉ። ያው ኢጃዛ የሚባል ነገር አለ፣ ላይወጡ ይችላሉ። ለነዛ ከእናንተ መጽናኛ ይፈልጋሉ። እስቲ በእርግጥ ቁዋው በአላህ ሱብሓነሁ ወተዓላ እጅ ነውና እስቲ ምንድነው የምትሏቸው?
የሳውዲ አረቢያ ነገር እንደሚታወቀው የውሃ ሙላት ነው። ትንሽ ከባድ ነው። በህግና በመርህ ከሚተዳደረው ስርዓት ወይንም ከሚሄደው ስርዓት የበለጠ እንደ ውሃ ሙላት በአጋጣሚ የሚፈጠሩ ነገሮች ኸይሩም ሸሩም እንደዛ አይነት ነገር ይበዛል። ሳውዲ አረቢያ ላይ በገጠመኝ የሚከሰቱ ነገሮች ወይ አጥፍተው ወይ አልምተው ያልፋሉና ስለዚህ እንደው ይህንን እህቶችና ወንድሞች ከዱዓቶች መፍትሄ እናገኛለን ብለው ማሰባቸው እንደነሱ ልክ ናቸው። የቸገረው የጨነቀው ሰው ዝም ብሎ ይቋጥናል፣ የምችለውን ያህል ይሞክራልና እንደነሱ ልክ ናቸው።
እኛም እነሱ አሉም አላሉም ጉዳዩን በቀጥታም ይሁን በተዘዋዋሪ በተናጠልም ይሁን በጀማዓ ምን መደረግ አለበት ስለሚለው እያወራን እያሰብን ነው ያለ ነው። አሳሳቢ በያለንበት አሳሳቢ ጉዳይ ነው።
ባላችሁበት ሆናችሁ እየተጨናነቃችሁ ነው ያላችሁ።
በተለይ ሳውዲ አረቢያ ኖረን የመጣን ሰዎች የሳውዲ አረቢያን ህይወት ስለምናውቀው የዛሬ 5 6 ዓመት or 7 ዓመት አካባቢ እንደዚሁ የጅምላ እስርና የጅምላ ውጡ የሚል ነገር የተነሳ ጊዜ የነበረውን እንግልት በጣም እናውቀዋለን። አንድ ስትራሃ ውስጥ በመቶዎች የሚቆጠሩ ከህፃናትም ሴቱ ምናምን አንድ ላይ ተሰብስቦ ከኤምባሲ ጋር በመሆን ወደ ሀገር እንዲገቡ አብረን ስንንቀሳቀስ ስለነበረ ምናልባት ወር ባልሞላ ጊዜ or 2 ወር ባልሞላ ጊዜ ወደ 180 ሺህ ኢትዮጵያ ዜጋ ወደ ኢትዮጵያ እንዲገባ ከኤምባሲዎች ጋር ስንንቀሳቀስ የነበረው እንግልት እስረኞቻችንን ስቃይ በደንብ እናውቀው ስለነበረ አሁን ደግሞ ያለው ከዛ የከፋ ሆኖ ነው እየሰማሁ ያለሁት። ከዚያ የከፋ ነው። የዚያን ጊዜ የነበረው በፈቃደኝነት እጅ ስጡ፣ ወደ በሰላም ወደ ሀገር እናስገባችሁ ነው። የዚያኔ የነበረው ኢቃማ የሌላቸውን ነው፣ መኖሪያ ፈቃድ የሌላቸው ህገወጥ የሚባሉትን ነው። አሁን ግን በዛ መልኩ አይደለም። እስር ቤት ሰብሮ ገብቶ በፊልም በምን በምን እንደምናየው ቤት ሰብሮ ገብቶ ኢቃማ ያለውንም የሌለውንም ህፃኑንም ምናምንም ነው አግበስብሶ እየሄደ ያለውና ስለ ሳውዲ ፍቅር ብቻ እያሉ የሚኖሩ ሰዎች አሉ። ስራ ሳይኖራቸው ሳውዲ አረቢያ ሃይማኖታዊ ሀገር ናት፣ ለእምነቴ ለዲኔ ተመችታኛለች ብሎ ከሴቱም ወንዱም የሚኖሩ አሉ፣ አመታት እዛ ይኖሩ። ስለዚህ አንተ ቤት አንድ ሙኻሊፍ የሆነ ሰው ኢቃማ የሌለውን ሰው አንተ አስገብተሃል፣ አንተ ቤት አስቀምጠሃልና ተብሎ ያ ሰው ለአመታት የኖረው ሰው እስር ቤት ተወስዶ ሲታጎር ከዚያን የዛን ጊዜ ከነበረው የበለጠ የከፋ ነው ያሁኑ። በዚያ ላይ ኤምባሲዎቻችን ወትሮውን እንደው የግድ ስለነበረ እዛ የነበሩት ሙቂም የሆኑ ሰዎችም በጣም push ሲያደርጉባቸው ጫና ሲያደርጉባቸው ስለነበረ ኤምባሲውም እንቅስቃሴ የነበረው የዛኔ በ voluntary በፈቃደኝነት የሚንቀሳቀሱ ወንድምና እህቶችም ስለነበሩ ተባብሮ ብዙ ማድረግ ተችሎ ነበር፣ ኢቃማ ያላቸው ሰዎች በነፃነት ስለሚንቀሳቀሱ። አሁን ግን ኢቃማ ያላቸውም ሰዎች በነፃነት ተንቀሳቅሰው ኤምባሲዎችን መግፋትም የቻሉ መስሎ አይደለም እየታየኝ ያለው። ኤምባሲዎችም በራሳቸው case በሀገራዊ ጉዳይ በጦርነቱ በምኑ በምኑ በተረበሸ መንፈስ ላይ ነው ያሉትና ያ ነው ችግሩን ድርብርብ ያደረገው እህቶቻችን ወንድማሞቻችን ላይ። የዚያኔ ነው ምናልባት ከዱዓቶች ከዑለማዎች መፍትሄ እናገኝ ይሆን ወደሚለው ሮሮና ጥሪ የገቡትና እንደ ሐሳብ ልክ ነው ያነሱት። ግን ምን መደረግ አለበት፣ እኛ ምንድነው ማድረግ ያለብን ስለሚለው በሚታሰብበት ጊዜ ወለን እህት ወንድማሞቻችን ሊያውቁ የሚገባው ወይ በዱዓ ወይንም ምን እናድርግ በሚል ምክክር ወይ ምን መሆን አለበት በሚል ማንም ከነሱ እንዳልተለያቸው ሊያውቁ ይገባል። ይሄን እስር ቤትም ያሉት ቤተሰቦቻቸውም እዚህም ያሉት ይሄንን ሊያውቁ ይገባል። ታዲያን እንደዚህ በተናጠል የምናስተላልፈው መልእክት ማክሲመም ምናልባት ማጽናኛ ቢሆን ነው፣ ለቤተሰብም ለእስረኞችም ማጽናኛ ቢሆን ነው። ከዚያ አልፎ ግን ስር ነቀል መፍትሄ ለማምጣት ምን ማድረግ አለብን ስለሚለው ከሚመለከተው አካል ተጽዕኖ ፈጣሪ ከሚባሉ ትላልቅ ዱዓቶች አቅም አላቸው የሚባሉ ሰዎች ጋር አብሮ በመስራት የሆነ መፍትሄ እንፈልጋለን የሚል እቅድና ፕላን እንቅስቃሴ ላይ ነው ያለነው። አላሁ ጀለ ወዐዝ ይረዳንና አንድ ቀን መፍትሄ እንደሚመጣ ተስፋ አደርጋለሁ። እስከዚያም ድረስ ግን እህት ወንድሞቼን እምለው አይዟችሁ፣ የስደት ዓለም ወደ ስደት በምንወጣበት ጊዜ ይህንን መጀመሪያውኑ ታሳቢ አድርገን ነው የወጣነው። ከዚህ የበለጠ ውጣ ውረድማ አልፈው ይሄዱ አሉ። እህቷን ቀብራ መንገድ ላይ የመቅበር እድል እንኳን አጥታ በባህር ሲሄዱ፣ ወይንም እህቷ ባህር ውስጥ ወድቃባት አይኗ እያየ፣ ወንድሙ ሞቶበት አይኑ እያየ ጥሎት ላሞራ እራት አድርጎት በዚህ መልኩ አልፎ የገቡ እህትና ወንድሞች ስላሉ ቢያንስ እንደው ያላችሁበት ሃል ባይመቻችሁም ቢያሰቃያችሁም ድብደባውም ቢኖር ምቾትም ባይኖር እንኳን ከመሞት ይሻላል። ቢያንስ ከሞቱቱ ትላንትና መንገድ ላይ ካለቁቱ ወገኖቻችሁ ትሻላላችሁና ጽኑ፣ ትንሽ ቆዩ፣ ሰብር አድርጉ ነው የሚል መልእክት ማስተላለፍ።
ጀዛከላህ ኸይር ኡስታዙና። ያው የዛሬው ችግር ያልፋል ነው። ጥሩ። በዚሁ አጋጣሚ እንግዲህ ሀሳቡን ካነሳ ነው አይቀር ሁሌም ጊዜያዊ ችግሮቻችን አውርተን ወይ ደግሞ መፍትሄ ሰጥተን ነው የምናልፈው። የችግሮች ዘላቂነት መፍትሄ መስጠት ግድ ይለናል ብዬ ነው የማስበው። ለምሳሌ እህቶቻችን ታስረዋል። ከእስር መጥተው አገራቸው ገብተው ውሎ ሲያድር እንግዲህ ያው ኑሮ ሲከብዳቸው የዚሁ የአገሩ ሁኔታ ትንሽ ከበድ ሲላቸው የያዙትም ሳንቲም ተበትኖ ሲያልቅ እንደገና ወደ ስደት የሚያስቡበት መንገድ አለ።
ምክንያቱም አማራጭ ሲያጡ ይህንን ወደፊት ስር ነቀል መፍትሄ ሊበጅለት አይገባም ወይ? ምናልባት አንዳንድ እህትና ወንድሞቻችን በዚህ ጉዳይ ላይ እየተወያዩ ይኖራሉ። ምክንያቱም በአንተ በኩል ስሲ ድጋፍ ያገኛሉ ነው። ምክንያቱም እህቶቻችን ከዛ ሲመጡ የመጀመሪያ ያላቸውን ገንዘብ በጥንቃቄ ማስቀመጥ ነው፣ አገሩን ስለ ስራው ስለ ቢዝነሱ እስከሚያውቁ ድረስ። በሁለተኛ ደረጃ የቢዝነሱን መስመር እህቶቻችን በገዛ ሀገራቸው ሰርተው እንዲጠቀሙ ማሳየት ነው። ሙያ የላቸውን በሙያቸው እንዲሰሩና የሌላቸው ደግሞ ሙያ ስልጠና እንዲደረግላቸው መፍትሄ ቢበጅለት የተሻለ ነው የሚል ሀሳብ ያነሱ እህትና ወንድሞች አሉ። በዚህ ጉዳይ ላይ እስቲ አንተ የምትለው ነገር ሀሳቡ እንዴት ነው? የተቀደሰ ነው ወይስ እንዴት ነው?
በመሰረቱ አሁን ስደት ላይ ይሄ እንግልት እየገጠማቸው ያለው ምናልባት አብዛኛዎቹ በባለፈው ባልኩት እንግልት ውስጥ የነበሩ ሰዎች ሊሆኑ ይችላሉ። አብዛኛዎቹ ከመጡ በኋላ ቪዛ አልተከፈተም። የተከፈተውም የተወሰነ ጊዜ ተከፈተ፣ እንደዛ እንደሆነ ነው የሆነው። አብዛኞቹ ግን በስደት ተመልሰው የሄዱ ናቸው። ሞት ከበስተፊታቸው እንደሚገጥማቸው እያወቁ በሚዲያ እያዩ እየሰሙ ተመልሰው የሄዱ ናቸው። ችግር የሚባለው ድህነት የሚባለው ማጣት የሚባለው ነገር ስለሚያስገድድ ማለት ነው። በቃ ምንም ቁጭ ብዬ ከምሞት ቢያንስ እየሄድኩ ልሙት ያሉ ናቸው እዚህ እንግልት ላይ ያሉት ወንድምና እህቶቻችን። እስከ መቼ ነው ይሄ የሚደጋገመው የሚለውን በምናይበት ጊዜ እጅግ አሳሳቢ ነው። ይሄ አንደኛ መንግስትን የሚመለከት ጉዳይ ነው። ዜጎችን ማብቃትና ለዜጎቹ እልባት መፍጠር የመንግስት ጉዳይ ስለሆነ ከሚመለከተው አካል ጋር በማውራት እነሱም ቢያንስ ያለቻቸውን ትንሽዬዋንም ነገር እንዲያራቡ መፍትሄዎችን እና ቀዳዳዎችን መከፋፈት፣ በሮችን መከፋፈት መንግስትን የሚመለከት ጉዳይ ነው። ሁለተኛ ሁሉን ነገር ለኛ አድቆ አብስሎ ምናምን ያጉርሰን ብለን ለመንግስት ጫና ወይንም መንግስት ላይ የምንጥለው ነገር አይደለም። መንግስት ሌላውንም መፍታት ስላልቻለ ማለት ነው። እኔ ከራሴ ምን ይጠበቃል ወደሚለው እኔ የዛ ጉዳይ ባለቤት እኔ ስለሆንኩኝ እስከ መቼ ነው በዚህ እንግልትና ስደት ውስጥ የምኖረው ብዬ መፍትሄ መፈለግ ከኔ ይጠበቃል። ሶስተኛው አላህ እኔን ስደተኛ ሳያደርግ የኔን ወንድም፣ የኔን እህት፣ የኔን ጓደኛ ስደተኛ አድርጓል። ለኔ የተወሰነች ነገር ሰጥቶኝ ከሆነ ቢያንስ አንድ ስደተኛ ነው እኮ አንድ ባለሀብት ተቀብሎ ቢሆን ሀገር ውስጥ የሚመጡትን መንግስት ይህንን ስራ ሰርቶበት ሲያበቃ ከሚመለከተው አካል ጋር ተወያይቶ አንድን ስደተኛ አንድ ባለሀብት ተቀብሎ ባለው ሙያ ስራ ላይ ቀጥሮት ቢሆን፣ የቤት ሰራተኛን በቤት ሰራተኝነት እንኳን ቀጥሯት ቢሆን ቢያንስ ከሚቀጥለው ስደት ይጠብቃታል። ሴቱም ወንዱንም እንደዛ ማድረግ ብቻ። ወደ ውጭ ሀገር በሚሄድ ሰው ውጭ ሀገር በመሄድ በራሱ ሙያ ነው። ውጭ ሀገር መሄድ ውጭን አይቶ መምጣት በራሱ ሙያ ነው። እዛ ላይ ደግሞ የሚጨምረው የስራ ሙያ አለ። በዚያ ሙያው ከመጣ በኋላ የሚመለከታቸው አካላት በተለይ አቅሙን አላህ የሰጣቸው አካላት ታሳቢ ቢያደርጉትና ቢለፉበት ሀገራችን ካለችበት ውድቀትና ውርደት ይሄ በዲፕሎማሲያዊ ኪሳራ ለማዳን አንዱ መብት ስለሆነ ለመንግስትም ለሀገርም ለወገንም ጠቃሚ ነገር ስለሆነ እነዚህ ሶስት አካላቶችን ይመለከታል ማለት ነው። አንደኛ ራሱን ግለሰቡን ተሰዶ የሚመጣውን ሰውዬ ምን ማድረግ አለብኝ፣ ህይወቴ በሙሉ የተገነባው በውጭ ሀገር ላይ ብቻ ነው ብሎ ማሰብ ሳይሆን እዚሁም እኮ ሱቅ በደረቴ ቸርችሬ መኖር እችላለሁ፣ እዚሁም እኮ ቡና አፍልቼ መኖር እችላለሁ፣ 300 2000 ብር በማያስፈልግ ወጪ ቡና አፍልቼ መኖር እችላለሁ። ሴቱም ወንዱ በዛ በእንደዚህ አይነት ስራ ፈጠራ ውስጥ መግባት ነው። ከዛ በኋላ መንግስት ደግሞ በምን ልርዳቸው ስራ ፈጠራ እዚች ጋር ጉሊት ቸርችራ ስራ እችላለሁ ብላ በ3000 ብር ጀምራ ከሆነ መንግስት በምን ልርዳቸው የሚል እንቅስቃሴ ያደረገ እንደሆነ ማብቃት ይቻላልና ሌላው ሶስተኛው ቅድም ያልኩት አቅም ያላቸው ሰዎች አሉ።
ጀዛከላህ ኸይር ኡስታዙና። ያው በመጨረሻ እስቲ እንደዚህ ተስፋ ለቆረጡት እህትና ወንድሞቻችን የምታስተላልፈው መልእክት ካለ ያው ተናግረዋል። በመጨረሻ ከመሰነባበታችን በፊት ጀዛከላህ ኸይር።
ኸይር፣ በቅድሚያ ቤተሰቦችም እስረኞችም በደንብ ሊያውቁት የሚገባው ዛሬ የገቡበቱ እስር ቤት ዛሬ ያሉበቱ እንግልት ሳውዲ ስለሄዱ ወይንም ሳውዲ አረቢያ ውስጥ ውጡ ብላ ስላለች ወይንም የሆነች አካል መጥታ ከሳውዲ ጋር ስላጋጨች በእንደዚህ አይነት የፖለቲካ ተጽዕኖ እናሳድር፣ የዲፕሎማሲ ተጽዕኖ፣ የኢኮኖሚ ተጽዕኖ እናሳድር የሚል ዱለታ ስለተደለተ ብቻ አይደለም። እንግዳውሳ አዘልዩ ወቀደርይ ነው። በአዘል የተወሰነ ነው። ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና። አላሁ ጀለ ወዐዝ በአዘል ያልወሰነው ነገር በፍጹም አይሆንም።
ትናንትና እንትና የእንትና ልጅ የሆነ ሀገር ላይ ሄዶ ሄዳ በእንደዚህ አይነት ቀን እስር ቤት ይገባሉ፣ ይንገላታሉ ብሎ አላህ ወስኖታል። 2 ወር እንዲታሰር የተወሰነበትን ሰው አይደለም እኛ ዱዓቶች፣ ዑለማዎች እና መንግስት ወይንም አይደለም የሆነ አካል አይደለም፣ የዓለም መንግስታት በሙሉ ተነስተው ሳይታሰር ወደ ኢትዮጵያ መግባት አለበት ብለው ጥረት ቢያደርጉ አይችሉም። 2 ወር 2 ወር ነው በአዘል ተወስኗል። 2 ዓመት 2 ዓመት ነው በአዘል ተወስኗል። ስለዚህ ይህንን አዘሊ የሆነውን የአላህን ቀደር እንደ ሙስሊም እንደ ሰጋጅ በቀደር ማመን፣ በአላህ ውሳኔ ማመን ግዴታችን፣ ሃይማኖታዊ ግዴታችን ስለሆነ አላህ የወሰነው ነው የሆነው። አላህ ደግሞ ያንን ውሳኔ እንዲቀይር በተስፋ ዱዓ እያደረጉ የሚቻለውን እንቅስቃሴ ማድረግ ነው እንጂ የመጣው የተፈጠረው አደጋ በብስጭት ብዛት ለኔ ሌላ አደጋ ጨምሮልኝ እንዳይሄድ ለቤተሰቦችም ለእስረኞችም አደራ ነው የምለው። አንድ ጊዜ የሆነ ነገር ተከስቷል። ያ የተከሰተው ነገር ሌላ ተጨማሪ ኪሳራ የሚጨምር ክስተት መሆን እንዳሌለበት ነው አደራ ምለው። እህት ወንድማሞቻችንን አላህ ይፈርጃቸው፣ ለሀገራቸው አላህ ያብቃቸው። ከመጡ በኋላ ደግሞ ሪዝቃቸውን አላህ ይክፈትላቸው። ሀገራቸው ውስጥ ሆነው እያሰሩ የሚኖሩበትን ሰፊ ሪዝቅ አላህ ይስጣቸው። ከጭንቀታቸው ገላግሎ ለሚወዷታ ለሚወዱቱ ቤተሰቦቻቸውና ሀገራቸው አላህ ያብቃቸው ብዬ ነው እምለው።